ኢየሱስ ጌታ ነው። ሕዝቅኤል ምዕራፍ 37 ላይ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። ርዕሱ በመንፈስ መመራት ነው። የእግዚአብሔርም እጅ በላዬ ነበረ፣ እግዚአብሔርም በመንፈስ አወጣኝ፣ አጥንቶችም በሞሉበት ሸለቆ መካከል አኖረኝ። በእነርሱም አንጻር በዙሪያቸውም አሳለፈኝ። እነሆ በሸለቆም ፊት እጅግ ብዙ ነበሩ፣ እነሆ እጅግም ደርቆ ነበረ። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራልን አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አለው። እርሱም እንዲህ አለኝ፣ በእነዚህም አጥንቶች ላይ ትንቢትን ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርንም ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይልሃል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ። ጅማትንም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተ ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ። እኔ እግዚአብሔር እንደሆነም ታውቃላችሁ። እንዳዘዘኝንም ትንቢትን ተናገረ። ስናገርም ድምፅ ሆነ፣ እነሆ መናወጥም ሆነ፣ አጥንት አጥንትም ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆ ጅማትም ነበረባቸው፣ ሥጋ ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸውም። እርሱም የሰው ልጅ ሆይ ትንቢትን ተናገር፣ ለንፋስም ትንቢትን ተናገር። ለንፋስም ጌታ እግዚአብሔር እንዲህ ይላል፣ ንፋስ ሆይ ከአራቱም ንፋሳት ና፣ እነዚህም የተገደሉ በሕይወት ይኖሩም ዘንድ እፍ በላቸው በል አለኝ። እንዳዘዘኝም ትንቢትን ተናገረ፣ ትንፋሽም ገባባቸው፣ ሕያዋንም ሆነው እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ ይላል። ኢየሱስ ጌታ ነው። ዛሬ አንድ ሰው ላይ የሆነ መንፈስ ይገባል። ይኸውልህ የአዳልሞቲ የወሰንጋላ መንፈስ አይደለም ይገባል፣ የእግዚአብሔር መንፈስ ይገባብሻል። የእግዚአብሔር መንፈስ ይገባብሃል። ምክንያቱም በታላቅ ክብር እግዚአብሔር በእግርሽ ያቆማል። አንድ ሰው አሜን በል። ኢየሱስ ክርስቶስ ጌታ ነው። የመጀመሪያ ጊዜ በዚህ ስፍራ ላይ ስናገር የእግዚአብሔርም እጅ በላይ ነበረ ሕዝቅኤል። ነገር ግን ይህንንም እንዲህ ብሎ ከተናገረም በኋላ በመንፈስም አወጣኝ፣ አጥንቶችን በሞሉ ሸለቆ መካከል አኖረኝ ይላል። የመጀመሪያ ጊዜ የእግዚአብሔር እጅ በላዩ ላይ መኖሩን አረጋገጠው፣ አለም አየው። ያንን ካየው በኋላ የእግዚአብሔር እጅ ከመጣ በኋላ እንደገና ምን መጣ? የእግዚአብሔር መንፈስ በላዩ ላይ መጣ። አሜን አሜን። የእግዚአብሔር መንፈስ በሉት፣ የጌታ መንፈስ በሉት፣ ዛሬ በሉት፣ በሌላ በክብር ትመጣለህ በሉት። የእግዚአብሔር መንፈስን በላዩ ላይ የእግዚአብሔር መንፈስ አወጣ። እነሆ ወዴት? ወደ ደረቁ ወደ ማይቻለው አጥንቶች መካከል ደርቆና ተሰባብሮ የሆነ መሰረት በሌለው ጉዳይ ጌታ መንፈስ እየመራ ወሰደ። ዛሬ አንድ ሰው ይመራል። በጌታ በኢየሱስም ትመራል። ያለ ምሪት አትወጣም። እግዚአብሔር ነው አንተን አንቺን እነሆ መርቶ ያወጣል። ዛሬ ተመርቼ ይወጣል በሉ፣ እመራለሁ በሉ። የሰማይ እግዚአብሔር በክብር ይመራሻል። የሰማይ እግዚአብሔር በሞገስ ይመራሃል። አንድ ሰው እመራለሁ በሉት። ነገር ግን የመጀመሪያ ጊዜ በላዩ ላይ የነበረው የእግዚአብሔር እጅ ነው። እጁ መምጣቱን እጁ በላዩ ላይ መኖሩን አይሻ ካየው በኋላ የጌታ መንፈስ ይዞ ወዴት ወጣ? ወደ አጥንቶች ደርቆ በነበረበት ወደ ሸለቆ። አሜን። ደርቆና የሆነ የተከማቹ ለዘመናት ለብዙ ዓመታት ሞቶና ደርቆ ተበታትኖ በነበሩ በእነዚህ በአጥንቶች መካከል ላይ የሰማይ እግዚአብሔር እየመራ ወሰደው። ነገር ግን ወደዛም ስፍራ ከደረሰ በኋላ ሕዝቅኤል ግራ አልተጋባም። እስቲ ግራ አልጋባም በሉት። ግራ መጋባት አይሆንም በሉት። በመንፈስ ያልወጣው ሰው ግራ ይጋባል። ምክንያቱም ይሄ ሰው በመንፈስ ወጥቷል። የእግዚአብሔር እጅ በላዩ ላይ ነበረ። ይህም ብቻ የጌታ መንፈስ መርቶታል። በተመራው ጉዳይ ላይ እግዚአብሔር እንዲህ ብሎ ተናገረ። አንተ የሰው ልጅ ሆይ እነዚህ የደረቁት አጥንቶች በሕይወት ይኖራልን? ጌታ እግዚአብሔር ሆይ አንተ ታውቃለህ። አሜን። ኢየሱስ ጌታ ነው። አዎ ይኖራል አላለም። ዮና የልብ ልብ አልተሰማም። ዮና የውስጡ ኩራት አልተሰማም። ጌታ እግዚአብሔር ሆይ አንተ ታውቃለህ። ትናንትና በላዬ ላይ የነበረው እጅ አሁን ደግሞ በመንፈስ አወጣው ጣት እነሆ እንደገና በዚህ አልመካም። ነገር ግን አንተ ያልከው አንተ ነው፣ አንተ ያልከው በሕይወቴ ይሆናል።
አንተ ትችላለህ በሉት። እኔ እችላለሁ፣ እኔ አለሁ፣ ያለውን ነገር አደርጋለሁ ስንል የራሳችን ነገር ስናሳይ እግዚአብሔር ዝም ነው ብሎ፣ እግዚአብሔር ጸጥ ነው ብሎ፣ የራሳችን የሆነውን ነገር ማሳያ ስንጀምር ትናንትና ሲሰራ የነበረው ጌታ፣ ትናንትና ሲያደርግ የነበረው ጌታ፣ ትናንት ታምራት ሲያደርግ የነበረው ጌታ በራሳችን ኃይል፣ በራሳችን እውቀት፣ በራሳችን ጥበብ ስንገባ እግዚአብሔር ዝም ይላል። ነገር ግን ይህም ሰው አንድ ነገር ነው የተናገረ። ጌታ እግዚአብሔር ሆይ አንተ ታውቃለህ። አሜን አሜን። እስቲ አንተ ታውቃለህ በሉት። ኢየሱስ ክርስቶስ ጌታ ነው። ዛሬ በኢየሱስ ክርስቶስን ምንም በማይቻለው ጉዳይ ላይ እግዚአብሔር ይመራሽ። እስቲ አንድ ሰው አሜን በል። በማይቻል ጉዳይ ላይ በሉት፣ ሊሆን በማይገባ ጉዳይ ላይ በሉት፣ የሰማይ እግዚአብሔር ዛሬ እኔን በሉት በመንፈስ ይመራኛል። በመንፈስ ተመርታ የሞተውን ታስነሳል። በመንፈስ ተመርተሽ የደረቀውን ታለማል። አረ እግዚአብሔር ባንተ ያፈርሳል። አሜን በል። እግዚአብሔር ባንቺ ይገለብጣል። አሜን በል። እግዚአብሔር ባንተ ይተክላል። አሜን በል። ኢየሱስ ጌታ ነው። እስቲ እግዚአብሔር በሉት በእኔ በራሴ ይተክላል፣ በእኔ በራሴ ይነቅላል፣ በእኔ በራሴ ያፈርሳል፣ በእኔ በራሴ ይገለብጣል። በኢየሱስም የተናገርሽው ነገር ይሆናል። ያወራው ነገር በኢየሱስም ዛሬ ፍሬታል። የሆነ ውዥንብር ውስጥ አትሄድም። የሆነ ግራ መጋባት ውስጥ አትሄድም። አሁን አካል የለበሰው ጉዳይ በአንተ ላይ መሆን ይጀምራል። መቼ? አሁን ይሆናል። አሜን አሜን። እስቲ አሁን ይሆናል በሉት። በሕይወቴ ላይ የሚታይ ነገር የሚዳሰስ ነገር ይሆናል በሉት። የሆነ አካል ያወጣው ጉዳይ በእጃቸው ላይ ይገባል። በአንድ ሰው እጅ ላይ ዛሬ ይገባል። የሌለውን ነገር ወደ መኖር ይቀይራል። የጠፋ ነገር ወደ መገኛት ውስጥ ይገባል። የሞተውን ነገር እግዚአብሔር ዛሬ በእጃቸው ላይ ያስነሳል። አሜን አሜን። እስቲ በእኔ በራሴ በሉት የሰማይ እግዚአብሔር ታምራት አደርግ። በእኔ በራሴ በሉት የሰማይ እግዚአብሔር ልዩ ነገር ያደርግ። ዛሬ በአንድ ሰው መንደር ላይ የሆነ ልዩነት ይሆናል። አረ ምን አግኝቶ የጌታ ኃይል አግኝቷል። አረ ምን አግኝቶ የኢየሱስ ጣት አግኝቷል። አረ ምንድን ነው የነካት? የጌታ መንፈስ ነካት። ኢየሱስ ጌታ ነው። እስቲ የጌታ መንፈስ ነካኝ በሉት። የእግዚአብሔር ጣት ነካኝ በሉት። በጌታ በኢየሱስ ክርስቶስም የጌታ መንፈስ በአንተ ላይ ሲመጣ፣ የእግዚአብሔር እጅ በላይ ላይ ሲኖር ከፊት የሚሸፈን ነገር አይገኝም። አሜን አሜን። እስቲ አይገኝም በሉት። ከኔ የሚሰወር ነገር አይገኝም በሉት። የተሰወረውን የሚገልጥ የጌታ መንፈስ፣ የተደበቁን በአደባባይ የሚያወጣው የጌታ መንፈስ። አረ ይሄ መንፈስ ዛሬ በአንዲት ሴት ላይ ይመጣል። ይሄ መንፈስ ዛሬ አንድ ወንድ ላይ ይወድቃል። ይሄ መንፈስ ዛሬ የሆነ ታሪክ ቀይሮ ይሄዳል። ይሄ መንፈስ ለዘላለማዊ የሚቆይ ታምራትን ያደርጋል። ኢየሱስ ጌታ ነው። በአጠገብህ ያለውን ሰው ነካ አርግና ዛሬ ይሄ መንፈስ በአንተ ላይ እያየው ነው በል። ዛሬ በአንቺ ላይ እያየው ነው በል። ተረት እንዳይመስል፣ ተረት ከሆነ ዝም በል። እውነት እያየው ከሆነ ዛሬ ትናገራለህ። አዲስ ኪዳን ላይ ያለው ሰው ሁሉም እግዚአብሔር ምን ይላል? ይሰማሉ፣ ይናገራሉ። እግዚአብሔርም የአፋቸውን ቃል ምን ያደርጋል? ያጸናል። ዛሬ የአፍሽ ቃል ይጸናል። የአንደበታቸው ቃል ይጸናል። የአንደበትሽ ቃል ይጸናል። ተነሳ ያልከው ነገር ይነሳል። ተነቀል ያልከውን ጉዳይ ይነቀላል። ተተከል ያልከው ጉዳይ ይተከላል። ፍረስ ያልከው ጉዳይ ይፈርሳል። እነሆ እግዚአብሔር ታምራትን ያደርጋል። ኢየሱስ ጌታ ነው። ሃሌሉያ። እስቲ ነገሬ ተቀይሯል በሉት። የኔ ነገር ተለውጧል በሉት። የሚለውጥ እሳት ዛሬ በላይ ላይ ይመጣል። የሚታይ ነገር ዛሬ በእጃቸው ላይ ይገባል። እስቲ የሚታይ ነገር በእጄ ላይ ይሆናል በሉት። አረ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኢየሱስ ጌታ ነው። ነገር ግን አንተ ታውቃለህ አለ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢትን ተናገር፣ እንዲህም የእግዚአብሔርን ቃል ስሙ። አሜን። እስቲ ባጠገብ ያለውን ሰው ነካ አድርግና የእግዚአብሔርን ቃል ዛሬ ትሰማለህ በል። ስሚ ስማ በል። አሜን አሜን። የእግዚአብሔር ቃል የማይቀይረው ጉዳይ የለም። የእግዚአብሔር ቃል እነሆ የማይገለብጠው ነገር የለም። ዛሬ አላውቅም፣ የእግዚአብሔር ቃል በሕይወትሽ ላይ የምታይ ነገር ማድረግ ይጀምራል። አረ በዓይንሽ እንዲህ የምታይ ነገር ይሆናል። እስቲ እያየሁ ትናገር፣ እንዲህ ጮኻለሁ በል፣ እንዲህ እጨብጣለሁ በል። የሚጨበጥ ጉዳይ ዛሬ በአንዲት ሴት እጅ ላይ ይገባል። ብታምኚ እባክሽ ይሆንልሻል። እስቲ አሜን በል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሕዝቅኤልም ወደማይገባው ወደማይሆነው ነገር ውስጥ አልገባም። የተናገረው አንድ ነገር ነው። እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። የእግዚአብሔርን ቃል የሰማው ነገር የለሰለሰ ነው። የእግዚአብሔር ቃል ያልሰማው ነገር ሁል ጊዜ ጠንካራ ነው። ዛሬ እግዚአብሔር እንዲህ ነው የሚያደርገው። ይኸውልህ እነዚህ አጥንቶች የደረቁ ናቸው። እነዚህ አጥንቶች በጣም ግራ የተጋባው ጉዳይ ነበረ። ነገር ግን በሕዝቅኤል ላይ የጌታ መንፈስ አለ፣ የእግዚአብሔርም እጅ አለ። እም ብቻ አይደለም ተመርቶ ወጥቷል። አሜን። አረ በኢየሱስ ስም እስቲ አሜን በል። ዛሬ አንድ ሰው የሆነ መቃብር አካባቢ ይሄዳል። ምን ሊያደርግ የሆነ ቀብር ነው ምናምን አትበል። ወደዛኛው ነገር ውስጥ ከገባ ወይ ወደ የሆነ መንደርም ሊሆን ይችላል። እግዚአብሔር እንዲህ ነው የምለው፣ በደረቁ አጥንቶች መካከል ላይ በስልጣን ትናገራለህ። እግዚአብሔር ልኮኛል ትሰማለህ። እግዚአብሔር ልኮኛል ትፈወሳለህ። እግዚአብሔር ልኮኛል አዲስ ነገር ይሆናል። አሜን አሜን። ኢየሱስ ጌታ ነው። ኢየሱስ እስቲ ኢየሱስ በሉት፣ ኢየሱስ በሉት። ዛሬ የኢየሱስ ስም በአደባባይ ይሰማል። አረ ጊዜው የኔ ነው የሚል ካለ አሜን ይበል። ሰዓቱ የኔ ነው የሚል ካለ አሜን ይበል። ጊዜ የኔ ነው የሚል ካለ አሜን በል። ኢየሱስ ክርስቶስ ጌታ ነው። ምክንያቱም እንዲህም ካለ በኋላ ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ በሕይወትም ትኖራላችሁ። እንዴ ከባድ ጉዳይ እኮ ነው። የደረቁት የበሰበሱት ጭንቅላት አለው፣ የጭንቅላት አጥንት አለው የሆነ ቦታ ነው። እግሩ የሆነ ቦታ ላይ፣ እጁ የሆነ ቦታ ላይ፣ የጎን አጥንቶች የሆነ ቦታ ላይ። ነገር ግን እንዲህ አለ በድፍረት በስልጣን እናንተ የደረቃችሁት አጥንቶች ሆይ የእግዚአብሔርን ቃል ምን አድርጉ? ስሙ። ከሰሙት በኋላ እንዲህ አለ፣ እናንተም የደረቃችሁ የሞታችሁ የተበላሻችሁ አጥንቶች በሕይወት ትኖራላችሁ። አሜን። ዛሬ እንዲህ እያለ የሚወጣ ሰው አለ። እንዲህ እያለ ሊተነበይ የሚወጣ አለ። እንዲህ እያለ አጋንንትን ሊመታ የሚወጣ አለ። ዛሬ የሰማይ እግዚአብሔር ለሚቆጣው ሰው ላይ ኃይለኛ ቅባት ይሸኛል። ኃይለኛ ለጨከነው ሰው ላይ እግዚአብሔር ሰይፍ አስይዞ ይሸኛል። አሜን። ኢየሱስ ጌታ ነው። ኢሉሚናቲ አንተ እያለ አይቀጥልም። ምድሪቷን የሚያበላሽ ዘንዶ ካንተ ካንቺ የተነሳው በአደባባይ ወጥቶ ይሞታል። ምክንያቱም ልትገል እየሮጥክ እዛ ስፍራ እዛ መንደር አትሄድም። ና ስትል ቀጥ ብሎ ይመጣል። እስቲ አሜን በል። ዋናው ተይዟል የሚል ካለ አሜን ይበል። ዋና ተይዟል የሚል ካለ አሜን ይበል። እስቲ አንድ ሰው ዋናው ተይዟል በል። ዛሬ ዋናው ተይዟል። በሕይወትሽ ላይ የወጣው ዋና ተይዟል። በጸጋቸው ላይ የወጣው ዋና ተይዟል። አረ ዛሬ አንድ ሟርተኛ ተይዟል። ኢየሱስ ጌታ ነው። አሜን አሜን። ጅማትንም እሰጣችኋለሁ፣ ሥጋዬንም አወጣባችኋለሁ፣ በእናንተ ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔ እግዚአብሔር እንደሆነ ታውቃላችሁ። አሜን። ዛሬ ያንተ ጉዳይ እንዲህ ነው የሚሆነው። ኢየሱስ ጌታ ነው። ብዙ ሰዎች የናቃችሁ፣ ብዙ ሰዎች የገፉት፣ ብዙ ሰዎች አልቀበል ብሎ ሲመልስ ነበር። አንቺ ላይ በአንተ ላይ እግዚአብሔር መስራቱን የሚያውቁ ጉዳይ በእጃቸው ላይ ይሆናል። እስቲ አሜን በል። የሚላክ ሰው ካለ አሜን ይበል። በጌታ በኢየሱስ የማይቻለው ጉዳይ እስቲ እግዚአብሔር ይሸኛል። በማይገባው ነገር እስቲ እግዚአብሔር አንተን አስታጥቆ ይወስዳል። አሜን አሜን። እስቲ እሄዳለሁ በሉት፣ እናገራለሁ በሉት፣ እተነብያለሁ በሉት።
ኢየሱስ ክርስቶስ ጌታ ነው። በኢየሱስ ራስን እንኳን ማይጠብቁ ሰዎች፣ ማያውቁ ሰዎች፣ የሰማይ እግዚአብሔር እኔ እግዚአብሔር ለዚህ አበቃኝ የማይሉ ሰዎች የሰማይ እግዚአብሔር ድንገት እንደ እብድ አድርጎ ያስነሳቸው። ይሄ ቅባት ዛሬ ይወድቃል። ዛሬ ነው የሚወድቀው ይሄ ቅባት። ኢየሱስ ጌታ ነው። የሆነ ነገር ውስጥ ገብቶ አውሎ ንፋስ ውስጥ ደፍሮ የሚገቡት ይቀባል። በሞትና በሕይወት መካከል ላይ የሚገቡት ይቀባል። አሜን አሜን። እስቲ አሜን በል፣ አሜን በል፣ አሜን በል። ኢየሱስ ጌታ ነው። እግዚአብሔር ሕዝቅኤልን ኢሳያስን ስልክ ኢሳያስ እንዲህ ነው አለ። እግዚአብሔር ሰው ኢሳያስ ያየው ታላቅ ነገር ነው። ያየው እግዚአብሔር ከፍ ባለው በተራራ ተቀምጦ አይሸውታል። ነገር ግን ወይኔ ጠፋውታል። ለምንድን ነው ጠፋውታል? በተበላሸው ነገር ውስጥ፣ በተበላሸው ዘመን ላይ፣ በተበላሸው መንግስት ውስጥ፣ በዛም በማይገባው ነገር ውስጥ ተቀምጦ ዖዝያን የሚባል ሰው ነበረ። ከሱ ሰውም የተነሳው አንደበቱ ከናፍርታቸው በረከሱ ሰዎች መካከል ላይ ይሄ ሰው ነበረ። ይሄ ሰው ምንድን ነው? ነብይ ነው። ነገር ግን ግራ ተጋባ። እንዲህም ብሎ መናገር ጀመረ። እግዚአብሔርም ከፍ ባለው ተራራ ላይ እነሆ ተቀምጦም አየሁታል። ወይኔ ጠፍቻለሁ ነው አለ። ጠፋሁታል። ወደ እግዚአብሔርም ድምፁን ከፍ አድርጎ መጮህ ጀመረ። እግዚአብሔር ግን እንዲህ አለ፣ ከኪሩቤሉ አንድ ላከና አንደበቱን በእሳት ጉጠት አስነካ። አሜን አሜን። ከዛ እግዚአብሔር እንዲህ ብሎ ሰማ፣ እነሆ ማንን ልላካል? ጌታዬ እኔ የት ሄጄ? ኢየሱስ ጌታ። ዛሬ መሄድ የሚፈልግ ሰው አለ? መላክ የሚፈልግ ሰው አለ? ኢየሱስ ጌታ ነው። ሃሌሉያ። ለተጨነቁ ትውልድ እግዚአብሔር ቀብቶ ያስነሳሽ። ወይኔ ለሚሉ ትውልድ እግዚአብሔር ቀብቶ ያስነሳ። እነሆ ወደ ጫት ቤት እግዚአብሔር ቀብቶ ያስነሳሽ። ኢየሱስ ክርስቶስ ጌታ ነው። ዛሬ ካንተ የተነሳው የሆነ የማይገባ ቤቶች ይዘጋል። የዝሙት ቤት በኢየሱስ ስም ይዘጋል። የጭፈራ ቤት በኢየሱስ ስም ይዘጋል። አረ አንድ ሰው እኔ ይዘጋል የሚል ካለ አሜን አሜን አሜን። ትዘጋለህ፣ ትዘጋለሽ። ኢየሱስ ጌታ ነው። እኔ ነኝ የምል ብቻ አሜን። ዛሬ የሆነ ነገር ይሆናል። ኢየሱስ ጌታ ነው። እስኪ የእግዚአብሔር መንፈስ በሉት፣ በኔ ላይ ነው በሉት። አሜን አሜን አሜን። በኢየሱስም በአንተ ላይ የእግዚአብሔር መንፈስ ካለ ለድሆች ወንጌልን ትሰብካለህ። ለብዙዎች እግዚአብሔር ወንጌልን በአንተ ያደርሳል። ወንጌል ያልደረሰበትን ስፍራ እግዚአብሔር በአንቺ ያደርሳል። በኃይል ወንጌል መሰበክ ይጀምራል። ኢየሱስ ጌታ። እስቲ አሜን በል። ሃሌሉያ። ነገር ግን ይህንንም ካለው በኋላ በእነዚህ በደረቁት አጥንቶች ላይ ቁርበትንም በእናንተ ላይ እዘረጋባችኋለሁ። ይህንንም ተናግሮ ቁርበትም ነበረባቸው፣ ነገር ግን በእነሱ ውስጥ ምን አልነበረ? ትንፋሽ አልነበረባቸው፣ በድን ነበር። አሜን። እስቲ ያለ ጊዜ አልነሳም በሉት። አሜን አሜን። እነዚህ በድን የነበሩት፣ እነዚህ ሞቶ የነበሩት፣ ደርቆ የነበሩ አጥንቶች፣ ነገር ግን የሚገርም ድምፅም ሆነ ይላል። ምን ይሆናል? አጥንት ከአጥንት ጋር ስሳሳብ፣ አሜን አሜን። አጥንት ከአጥንት ጋር መሳሳብ ጀመረ። የድምፅም ነውጥ ሆነ። ነገር ግን አንዱ በማይገባው ነገር ላይ ሄዶ አልገባም። ወንድ በሴቷ አጥንት ላይ ሄዶ አልገባም። እያንዳንዱ አካሉን ያውቃል። እርስ በርሳቸው ግራ እግር ወደ ቀኝ እግር አልሆነም። እጅ መጥቶ እግር አልሆነም። ጭንቅላት መጥቶ ተረከዝ አልሆነም። እያንዳንዱ የእግዚአብሔርን ቃል ምን አደረጉ? ሰሙ። ከሰሙ በኋላስ እርስ በርሳቸው መሳሳብ ጀመር። ዛሬ ያንተ የተበታተነ ነገር ይሳሳባል። የተበላሸው ጉዳይ ዛሬ ይሳሳባል። አረ ኃያል ሆኖ ይነሳል። አሜን አሜን አሜን። እርስ በርሳቸው ተገጣጠሙ፣ ኃያልም ታላቅ ሰራዊቶችም ሆኑ። አሜን አሜን። ነገር ግን ይህም ከመሆኑ በፊት በውስጣቸው ላይ ምን አልነበረ? ትንፋሽ አልነበረባቸውም። የእግዚአብሔርም ሰው እግዚአብሔር ሕዝቅኤልን አልተወም። ምን እያለ? አንተ የሰው ልጅ ሆይ እነዚህ አጥንቶች ማክሬቤጀንዶረስ ኢየሱስ ክርስቶስ ጌታ ነው። እስቲ ኢየሱስ በሉት፣ የኔ ነገር በሉት፣ የኔ ጉዳይ በሉት፣ ዛሬ በሉት ይሰባሰባል በሉት፣ ከተበተኑበት በሉት፣ ከራቀበት ስፍራ በሉት ኢየሱስ ክርስቶስ ጌታ ነው። እንዳዘዘኝም ትንቢትን ተናገረ። ስናገርም ድምፅ ሆነ፣ እነዚህም መናወጥም ሆነ፣ አጥንትም አጥንት ከአጥንት ጋር ተቀራረቡ። እኔም አየሁ። አሜን። ተንበያ ባዶ አትሆንም። ኢየሱስ ጌታ ነው። አገልግለሽ ባዶ አትሆንም። ያገለገልከው ነገር አሁን የሚሆን ነገር በቃ እግዚአብሔር በፊታቸው ላይ ያደርጋል። ትተነብያለህ፣ አሁን ይሆናል። አሁን ይሆናል በሉት። የሞተው ነገር አሁን ይነሳል በሉት። የደረቀው ነገር አሁን ይነሳል በሉት። የሰማይ እግዚአብሔር ተአምራትን ያደርግ። የተአምራት እጅ ዛሬ በሕይወታቸው ላይ ይመጣ። የተአምራት እጅ በእኔ ላይ ይገለጣል በሉት። እግዚአብሔር ተአምራትን ያደርጋል በሉት። በጌታ በኢየሱስ ባንቺ ላይ ይጀምራል፣ ባንተ ላይ ይጀምራል። ተንብዮ ብቻ ባዶ አልተመለሰም። እግዚአብሔር ተረቱን ብቻ ተናግሮ ዝም አላለም። እግዚአብሔር ተረት ሊናገር ሰው አይደለም። እግዚአብሔር ይናገራል፣ ያደርጋል፣ ይፈጽማል። ምክንያቱም የተፈጸመውንም ነገር ሕዝቅኤል በዓይኖቹ አየ፣ እኔም ምን አደረግ አየሁታል። አሜን። እስቲ አየዋለሁ በሉት፣ አየዋለሁ በሉት። ዛሬ የሆነ በድን የሆነ ነገር በአንተ እጅ ላይ ይሆናል። የተበላሸው ነገር በእጅ ላይ ይለማል። ኢየሱስ ጌታ ነው። እስቲ በእኔ እጅ ላይ በሉት። ቀኝ እጃቸውን ዘርጉና በዚህ እጅ ላይ በሉት። የኔ ጌታ የኔ ኢየሱስ ተአምራትን ያደርጋል። እሱም በሉት አሁን ይሆናል። በጌታ በኢየሱስም እጃቸው ላይ በብዙ ሰዎች እጅ ላይ መድኃኒት ይቀመማል። ኢየሱስ ክርስቶስ ጌታ። ለሞተው ጉዳይ ዛሬ ትወጣል። ለተበላሸው ጉዳይ ዛሬ ትነሳል። ወይኔ በተባለው ጉዳይ ላይ እግዚአብሔር ይመረሻል። አንድ ሰው እስቲ አሜን በል። አሜን አሜን። እስቲ አሜን በል። የኔ ነገር ይቀየራል በሉት። የኔ ነገር ይለወጣል በሉት። የሚለውጥ እሳት ይወድቃል። የሚቀይር እሳት ይወድቃል። በእጃቸው ላይ በኢየሱስ የሞተው ነገር ይሽዳል። የሞተው ነገር ይነሳል። የደረቀው ነገር ዛሬ ይለማል። የሸተተው ነገር ዛሬ ጠረኑ ይቀየራል። አንድ ሰው አሜን ብላ ውሰድ። ኢየሱስ ክርስቶስ ጌታ። እስቲ ኢየሱስ በሉት፣ ኢየሱስ በሉት፣ ኢየሱስ በሉት። ነገሬ ተቀየረ በሉት፣ ነገሬ ተለወጠ በሉት። ዛሬ ነገርሽ ይቀየራል። ነገሬ ዛሬ ይለወጣል። የሚለውጥ እሳት በላይ ላይ ወደቀብህ። የሚቀይር እሳት በአንቺ ላይ ዛሬ ይወድቃል። አንድ ሰው አሜን ብላ ውሰድ። ኢየሱስ ክርስቶስ ጌታ። ዛሬ እግዚአብሔር በስልጣን በኤችአይቪ ላይ፣ በካንሰር ላይ፣ በተለያየ በሽታ ላይ፣ ምድሪቷን ግራ ባጋባው ሉሲፈር ላይ የሰማይ እግዚአብሔር የሆነ ሰይፍ አስይዞ ያስሄዳል። እስቲ አንድ ሰው አሜን በል። የሚሄደው እኔ ነኝ የሚል ካለ አሜን ይበል። ጀግናው ሴት እኔ ነኝ የምትል ካለ አሜን ትበል። አረ ዛሬ ዲቦራ ትሄዳለች። ኢየሱስ ክርስቶስ ጌታ። የሚቀይር እሳት፣ የሚለውጥ እሳት፣ የጌታ መንፈስ በሉት፣ በእኔ ላይ ነው በሉት። በአንቺ ላይ ከሆነ ከዚህ ስትወጣ አነጋጋሪ ነገር ይሆናል። አሜን አሜን። ከዚህ ስትወጪ፣ ከዚህ ስትወጣ ታምራት የሚሆን ነገር፣ በሰፈር ያስጨነቀው ነገር፣ በመንደር ግራ ያጋባው ጉዳይ በኢየሱስም በእጃቸው ተጠቅልሎ ይገባል። አሜን አሜን። እስቲ አሜን በል፣ አሜን በል፣ አሜን በል። ነገሬ ተነሳ በሉት። የኔ ነገር ይነሳል በሉት። በጌታ በኢየሱስ በጣም ብዙ ሰዎች ሲፈጥኑ አያል። አሜን። በኃይል የሚፈጥኑ ሰዎች አሉ። በክብር የሚወጡትን አያል። የሰማይ እግዚአብሔር ወገባቸውን ያስታጠቃቸው፣ በእሳት እንደሆን ወገባቸውን የታጠቁት ታላላቅ ሰራዊት የሆኑ ታላላቆች እግዚአብሔር በክብር ይሸኝሻል። አሜን። እስቲ አሜን በል፣ አሜን በል። የኔ ነገር በሉት ዛሬ